ህወሓት ላይ ምን መሰለህ፣ ብዙ ነገር ለምሳሌ ያለፈውን ጦርነት ለምን ሆነ፣ ወደ ጦርነት ለምን አደገ ብለህ ስታስብ በጣም የሚያሳዝን ነገር ነው። አንዳንድ ጊዜ ዝም ብሎ እጅ ላይ ባለው theoretical tools መግለጽ ይከብዳል። ዝም ብለህ መጣፊያ ታጠዋለህ። ህወሓት እንግዲህ ለዴሞክራሲ፣ ለእኩልነት፣ ለምናምን ታገልኩ የሚል ፓርቲ ነው እና ታገልኩ የሚለውን cause ከድቶ ለምሳሌ እስረኛ ይፈታ ሲባል በቃ የዓለም መጨረሻ፣ በቃ ዓለም ሁሉ ያለቀ በቃ አላል፣ ከዚህ በኋላ ምን ዋጋ አለው መታገል ምናምን እስኪል ድረስ የሚመስል ተስፋ መቁረጥ አይቼ ነበር በህወሓት ዘንድ። በጣም የሚገርም ነገር፣ እኔም በጊዜ ኋላ ላይ ልናወራበት እንችላለን። እኔም በጣም የሚያስገርመኝ ነገር defining moment የደነገጥኩበት አጋጣሚ ስላለ ማለት የ anger የቁጣው ልክ ምናምን ሳይ በጣም ደንግጫለሁ። ባለፈው እኔም አንተንም implicate የሚያደርግ ነገር ነበር፣ አብረን የተሳተፍንበት ነገር ስለነበር። እና ይሄ አንድ tool አለ፣ ይሄ circle of control፣ circle of concern፣ circle of influence እና circle of control ለ leadership development የሚሄድ ግን የጦርነት analysis ም ለምን ተነሳ ስትል ለምሳሌ አንድ ኃይል የሚቆጣ ራሱ control የሚያደርገው ነገር፣ influence የሚያደርገው ነገር ከቁጥጥር ውጭ የሆነ ነገር አለ ብለህ ከዚህ አንጻር መተንተን ትችላለህ። ለምሳሌ የኛ ነው ያ ወቅት ማለት ትልቁ ነገር ለውጡ መዋለዱ ነው አይደል? እና ለውጡ የተዋለደው በሰላም ነው። በቃ ህዝብ አመፀ፣ ምን አለ፣ የፓርቲ ውስጥ reformist group መጣ። ከዛ prime minister የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ resign አደረጉ። Then ምርጫ መጣ። የአመራር ምርጫ ኢህአዴግ ውስጥ እንትን አለ። ይህ ሁሉ ሰላማዊ ነው አይደል? So በብልጽግና side በጦርነት መገባት ከነበረበት ይሄኛውን ለማሳካት ነበር። ትልቁ ነገር በሰላም ተሳክቷል። ህወሓትም እዚህ ጋር contribute አድርጓል። የራሱ ትክክለኛ move አድርጓል። የማይቀር ነገር ስለነበረ inevitable የሆነ ነገር ለማስቀረት፣ የማይቀር ነገር ለማስቀረት ከሞከርክ ትርፉ መላላጥ ነው የሚባለው። So ትክክለኛ ወይ ኋላ ላይ ተሳሳትክ ብሎ ገምግሞ ይሁን፣ ተጸጽቶ ይሁን፣ or መጀመሪያም እዚህ ሳይሆን ወደ ትግራይ ከሄድኩ በኋላ ተደራጅቼ እመጣለሁ ብሎ ይሁን፣ I don't know scenario ማለት ግን ትክክል ነው። በቃ ይሄ ለውጥ አይቀርም፣ ለውጥ ያስፈልጋል ብሎ ወስኖ ከሆነ ትክክል ነው። ኋላ ላይ ያሳየው action ወይ የሀሳብ ለውጥ አድርጓል ወይ ደግሞ መጀመሪያውኑም ተቀብሎት አይደለም ማለት ነው። Retreat ነው ያደረገው፣ እንትን አፈግፍጓል፣ strategically አፈግፍጓል ማለት ነው። So both scenario አላውቅም። ከዛ ደግሞ ከፍተኛ ተስፋ መጥቷል። Prime minister Nobel laureate for peace ምናምን ተሸልሞ ብዙ ነገር በቃ IMF፣ World Bank፣ አሜሪካ ብዙ ብድር የሚሰጥበት፣ ብድር የሚሰረዝበት ወቅት ነበር። እርዳታ የሚሰጥበት ወቅት ነበር። ኢትዮጵያውያን ተነሳስተዋል፣ ዲያስፖራው፣ ያ ሁሉ ተስፋ የነበረበት ወቅት ነው። ስለዚህ እኛ ያን ተስፋ ጨልመን፣ መንግስታት እኮ ሆን ብሎ በታሪክ እንዳየነው ግጭት ይቀሰቅሳሉ። መጣፊያው ሲያጣ፣ መውጫ ሲያጣ፣ ወይ ደግሞ አንዳንድ ጊዜ creative destruction ይሉታል። ብዙ ካፒታል ኖሮ መውጫ ስታጣ፣ ካፒታሉ እንትን ብሎ unemployment ኡን ሲያስቸግር፣ ካፒታሉ ደግሞ የሆነ ቦታ ተቀምጠ እነ ኒውዮርክ እነ ፓሪስ መንገዳቸው አስፋልት መንገድ፣ ጥሩ መንገድ የነበረውን አርሰው አዲስ መንገድ ሰርተዋል፣ ድልድይ አፍርሰዋል። ጦርነትም ለ creative destruction ተደርጓል። Resource በጣም እንትን ሲል እና መውጫ ሲያጣ እሱ ለ creatively destroy ለማድረግ፣ destroy ለማድረግ ሳይሆን creatively ማስተንፈሻ ለማድረግ፣ ለ company ዎች ስራ ለመፍጠር ምናምን አለ ይደረጋል። ጦርነት እንደ ስትራቴጂ፣ ጦርነት ስትራቴጂ ይሆናል። ግን ምንም ተስፋ ሳይኖርህ፣ ህዝብ ገፍቶ ከህዝብ ተነጥለህ እያለ ለቱርክ አፋፍ መቀየሪያ ታደርጎ ከሌላ ሀገር ጋር ጦርነት ጀምረህ ግብጾች እንደሚያደርጉት፣ አሁን ግብጾች domestic ችግር ሲገጥማቸው ልክ ወደኛ እንትን ያደርጋሉ፣ deflect ያደርጉታል። እኛ ግን በጣም ትልቅ ተቀባይነት የነበረን ጊዜ ነው። So there was no reason for this። ከሁሉ በላይ የሰሜን ዕዝ ጥቃት ያሳያል። እኛ that much ምልህ እንኳን አይደለም actively ሌላ ነገር መዘጋጀት፣ እንደ መንግስት ለሌላ ነገር ትዘጋጃለህ። ግብፅን አስበህ ምን አስበህ አለ ታሪካዊ ጠላቶቻችን አስበህ ልትዘጋጅ ትችላለህ። ግን የሆነ particular ነገር ዝግጅት ኖሮ ያ ሁሉ ሚሳኤል፣ ያ ሁሉ ሰው ይወጣ ነበር፣ ያ ሁሉ ወታደር በዛ level provocative ነገር ለመውሰድ ቀርቶ እንደው እንዳይጠቀሙበት ብለህ እነሱ መልሶ እንዳይወጉን በዛ መሳሪያ ምናምን ብለህ እንትን አልነበረም። That much ለሰላም በነበረ ዝግጁ alarmist ላለመሆን ነው። Scenario ዎቹ ነበሩ ብዙ ነገር ግን በጣም አእምሮህ ምን ለሰላም mindset ህ ነው። ለሰላም ዝግጁ ከሆነ ሌላውንም እንደዛ ስለምታስበው እንትን ትላለህ። ሰዎች ናቸው መንግስት ውስጥ ያሉ ሰዎች። Pacifist ከሆነ፣ ሰላም ትወድ ሰው ከሆንክ እንደዛ ነው። በህወሓት side ግን ይኸው በሰላም መጀመሪያ ተቀብሏል። Incredible ነገር ነው፣ ትልቅ ነገር ነው፣ wise decision ነው። ግን ሲቀበል በምን ምክንያት ነው? በቃ ከዚህ በኋላ ለውጡን አላስቀረውም፣ ትክክል ነው፣ እቀበለዋለሁ፣ እኔንም ይጠቅመኛል ብሎ አስቦ ነው ወይስ ሄጄ እዛ ተደራጅቼ አሁን ዝግጁ ስላልሆንክ ተመልሼ፣ በሰላም ከሆነ ችግር የለበትም፣ በጦርነት እመጣለሁ ብሎ አስቦ ነው? ከኋላ ድርጊቱ ጋር ቀጥታ ካገናኘው እንደዛ ይመስላል። ወይ ደግሞ change of mind ም ሊሆን ይችላል። መጀመሪያ ከልቡ ተቀብሎ ከዛ ሄዶ ሲወያዩ ምናምን ሀሳባቸውን ቀይረው ሊሆን ይችላል። We don't know። ምንም theoretical explanation የሚያስፈልገው በቃ በቴሌቪዥናቸው እንደተናገሩት preemptive strike አድርገዋል። ግን ህወሓት ለምን ወደዛ ገባ? ለምን እንደዚህ በጣም ለራሱም ለትግራይ ህዝብም ለኢትዮጵያም አደገኛ የሆነ የማይጠቅም ብዙ ነገር ውስጥ የዳረግን ለምን አስገባን ብለህ ስታስብ ብዙ እንትን አለ። ከሁሉ በላይ structural ነገሮቹን ሳስብ ይሄ አንድ ሄንሪ ሚንትዝበርግ የሚባል ሰው የ Rebalancing Society የሚል መጽሐፍ አለ። በጣም የምወደው መጽሐፍ ነው። ብዙ ነገር ለመረዳት ለመተንተንም ያግዛል። የሚያወራው ስለ አሜሪካና ሶቪየት ህብረት የቀዝቃዛው ጦርነት ነው። የቀዝቃዛው ጊዜ ጦርነት አሜሪካና ሶቪየት ህብረት መጀመሪያ ህብረተሰብ ይላል። ህብረተሰብ society ሶስት ነገሮች አሉት ይላል። አንደኛ የግል ሴክተር አለው። ሁለተኛ public sector አለው፣ የመንግስት ሴክተር አለው። ሶስተኛው civil society አለው ይላል። እና የአንድን ህብረተሰብ የወደፊት ጉዞ መውደቁም ወይ ወደፊት መሄዱም የሚወስነው በእነዚህ ኃይሎች መካከል ያለ balance ነው። ሶስቱ balance መደራረግ አለባቸው። Civil society ሀሳብ ያዋጣል፣ civic movement፣ political movement እንትን ይላል፣ active ያደርጋል። መንግስት ስራውን ይሰራል፣ እንትን ይላል። Private sector ኡ ኢኮኖሚ ያነቃቃል አይደል? Balance ሲደራረግ ሶስት ጉልበት ያለው፣ ሶስት እንትን ያለው፣ ሶስት እጅ ያለው ሰው ጋር ግን አሜሪካኖቹ 1960s በኋላ አይተህ ከሆነ እስከ 1979 ምናምን ድረስ the golden age of capitalism ነው የሚባለው። የካፒታሊዝም ወርቃማው ዘመን ነው። የሰራተኛ ማህበራት እንደ ጉድ እንትን ያሉበት፣ active የሆነ political life ውስጥ የገቡበት፣ የገቢ ልዩነት የጠበበበት፣ ካፒታሊዝም በፍጥነት በታሪኩ አይቶት በፍጥነት ያደገበት፣ ፍትሃዊ ሀብት ክፍል የሰፈነበት ወቅት ነው። እንግዲህ ያቺ አሜሪካ ነች ከሶቪየት ህብረት ጋር የገጠመችው። ሶቪየት ህብረት so አሜሪካ ውስጥ balanced society ነበር። የግል ሴክተሩም የመንግስት ተቋማትም እና የ civil society ውም ሁሉም የነቃ እንትን ውስጥ የነበረበትና በእነዚህ ኃይሎች መካከል balance ሚዛናዊ ሚዛን የተጠበቀበት ወቅት ነበር። ሶቪየት ህብረት ደግሞ ከነዚህ ሶስት ውስጥ መንግስት ሁሉን ጠቅልሎ የበላበት ጊዜ ነበር። State capitalism ነው ያለው፣ የመንግስት ካፒታሊዝም ነው ያለው፣ ሶሻሊዝም ነው ያለው። Private sector፣ civil society የሚባል ነገር የለም። So ግጥሚያው በ balanced society እና unbalanced society፣ አንድ ከነዚህ ውስጥ ከሶስት ውስጥ አንዱን ይዞ በሚታገል አገርና ሶስቱን ይዞ በሚታገል አገር ነው። 3-1 ነው የገጠሙት ነው የሚለው። አሜሪካኖቹ አሸነፉ። So በሶቪየት ህብረትና በአሜሪካ መካከል የነበረው ፍልሚያና እንትን በ balanced society እና unbalanced፣ ሚዛን በጠበቀ ማህበረሰብና ሚዛን ባልጠበቀ ማህበረሰብ መካከል ነው። አሜሪካ ያሸነፈችውም ሚዛን የጠበቀ ማህበረሰብ ስለነበረች ነው። ሚዛን የጠበቀች ስለነበረች። ሶቪየት ያሸነፈችው ሚዛን ስላልጠበቀች ነው ይላል። አሜሪካኖቹ ይህን እንትን አንዳንድ ጊዜ ታሪክን ምን ይላል ሚንትዝበርግ፣ ይህን ድላቸውን በተሳሳተ መንገድ ተረዱት። የመሰላቸው ካፒታሊዝም ስርዓት በሶሻሊዝም ላይ ያገኘው ድል ነው። Triumphant of capitalism on socialism አድርገው ወሰዱት። በዛ ምክንያት ወደ ቅልጥ ወዳለለት ራቁቱን የወጣ ካፒታሊዝም ውስጥ፣ neoliberalism ውስጥ ገቡ ይላል። ከዛ unbalanced ሆኑ ማለት ነው። ባለሀብቱ ሁሉን ነገር ተቆጣጠረ፣ ሲቪል ማህበረሰቡንም መንግስትንም ማረከ። ቻይኖቹ ግን ከሩቅ ሆነው ይሄን ይከታተሉ ነበር። የ Cold War የአሜሪካና የሶቪየት ህብረት እና እዛ ውስጥ ትክክለኛውን ትምህርት ወስደዋል። That's why ቻይና ከኮሚኒዝም practically ወጥታ civil society በተወሰነ ገና relatively balance ወደ መሆን እየሄዱ ነው። Private sector እንዲሆን እንደ ትልልቅ ባለሀብቶች እንዲፈጠሩ አደረጉ። አሁን ቻይና ውስጥ 20 ሺህ 30 ሺህ ሰልፍ ይካሄዳል በየቀኑ በየወረዳው። በጣም እያደገ የመጣ civil society አለ። በራሳቸው context፣ በራሳቸው ነባራዊ ሁኔታ የአሜሪካ civil society አለ። So አሜሪካ የምትወድቀውም ቻይና ወደ ላይ የማደግ እድል ያላት balanced ስለሆነች ነው። አሜሪካም reverse ማድረግ ትችላለች። ይሄን balanced society ወደ መሆን ከመጣ ይችላል። አሁን ወደ ትግራይ እንውሰደው። ይሄን ትግራይ እንግዲህ በጣም ብዙ elite የተፈጠረበት አካባቢ ነው።
የኢህአፓ ሁለቱ ሊቀመንበሮች ከትግራይ የመጡ ናቸው። ተስፋዬ ደበሳይም ብርሃነ መስቀል ረዳ። ከ CC ከፖሊት ቢሮ ውስጥ ከዘጠኝ ውስጥ አምስቱ ምናምን የትግራይ አካባቢ መነሻ የመጡት ከትግራይ ነበር። ኢዲዩ ውስጥ በጣም ብዙ contribution ነበር። ደርግ ውስጥ ሁለተኛ ሶስተኛ ሰው ነበሩ። So ትግራይ students movement ውስጥም ብዙ የትግራይ ሰዎች ነበሩ። So የትግራይ elite አንድ ቦታ ላይ የሚሰበሰብ ሳይሆን ብዙ የተለያየ አስተሳሰብ ያለው፣ divergent view ያለው elite ነው ማለት ነው። Normally ግን ህወሀት ሲመጣ ምንድን ነው የሆነው? ተሰብስቦ ተሰብስቦ ትግል ውስጥ ህወሀት ፖለቲካ ድርጅት ሳይሆን የሆነ ጣዖት ነው የሆነው። ከትግራይ normal የትግራይ political society በተለየ ሁኔታ ሁሉም ተጠቅሎ ህወሀት ውስጥ ገባ። ህወሀት ውስጥ ገባ ብቻ ሳይሆን ህወሀት የማትሳሳት perfect የሆነ ድርጅት የብፁዓን ስብስብ አድርጎ ወሰደ። So ባደራ ማሰብን ለህወሀት፣ ህወሀትን ደግሞ ለቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሰጠ ማለት አስተላለፈ። ህወሀትም ደግሞ በምትኩ ማለት ከዛ after መለስ እንግዲህ መሪ ሁሉ ይሳሳታል፣ ትክክል ነገር ያደርጋል ሁሉ any መሪ ማለት። So ሲሳሳት የሚያርመው ስርዓት ያስፈልገዋል። መሪ ፓርቲም እንደዚሁ ሲሳሳት የሚያርመው ሀሳብ ከብዙ ቦታ መምጣት አለበት። Nature እንደዛ ነው። ኢህአፓ ውስጥ፣ ደርግ ውስጥ፣ ኢዲዩ ውስጥ ምናምን የተለያዩ ፖለቲካ ፓርቲዎች የሚሳተፉ የትግራይ elite አንድ ቦታ ሰበሰበ። እዛም ሆኖ እኮ የተለያየ ሀሳብ እያመነጨ እየተፋጨ ቢመጣ ህወሀት centralize አድርጎ ለአንድ መሪ ሰጠ፣ ለአቶ መለስ ዜናዊ። ከዛ then prime minister ኡ አረፉ፣ የቀድሞ prime minister ኡ። Then what? ማሰብን ምናምን ትተሃል፣ ማንበብን ትተሃል፣ Direction እየተቀበልክ ነው የምትሰራው። ሌላው ቅልጥ አለ፣ ወደ ሌብነት ወደ ምናምን ገብቷል። ምን ይሆናል? ከዚህ ትልቅ እንትን ፈጠረ ማለት። So ይሄ ከጦርነቱ በፊት 10 ዓመት ምናምን የነበረው፣ I think 9 ዓመት 10 ዓመት ሆነ prime minister ኡ ካለ፣ ያ confusion ነው መጨረሻ ላይ ወደዚህ strategic ወዳልሆነ decision፣ ራሳቸው ማሰብ የማይችሉ፣ ውሳኔ መስጠት ያልተለማመዱ፣ critical የማያስቡ፣ አገሩንም ሁኔታ ዓለምንም የማያነቡ ሰዎች፣ ዝም ብሎ መፈጸም ብቻ direction የሚፈጽሙ፣ የሆነ ሀሳብ ይመጣል፣ ከዛ እሱን መፈጸም ብቻ የሆኑ ሰዎች ድንገት እጃቸው ጋር power ሲገባና ራሳቸው ሀሳብ አመንጭተው እንትን ብሎ ማድረግ ሲገባቸው ያን የማድረግ ችሎታ ሳይኖራቸው ሲቀር፣ ሌላው elite ደግሞ ይሄን የማድረግ ችሎታ ያለው አምኖ ምናምን ሁሉ ነገር አስረክቦ እንትን ይላል። ሁለተኛው structural ነገሮች ጦርነቱ አካባቢ የተፈጸሙ ነገሮች ነው። ሁለተኛው the punishment of success ነው። ህወሀት እንግዲህ 9 ነው 11 ሆኖ እንትን ብሎ አድጎ coalition መስርቶ አዲስ አበባ ድረስ የደረሰ ፓርቲ ነው። ብዙ በመሀል ላይ ኢህአፓንም ብዙ አሸንፏል። እና ሲሳካልህ በደንብ እንትን ካልከው arrogant ትሆናለህ። ሁልጊዜ ሌላውን ትንቃለህ፣ ራስን ከፍ አድርገህ ታያለህ ከመጠን በላይ፣ እና ስኬት ቅጣት ይሆናል፣ ያጠፋሃል። ስኬት ሌላ ስኬት ሳይሆን የሚወልደው በጣም arrogant ትሆናለህ፣ ሌሎችን ትንቃለህ። Calculated ያልሆነ በራስህ የማድረግ አቅም ላይ የተጋነነ እምነት ይኖርህና እንደዛ። ሌላው ሶስተኛ structural ምክንያት የሚመስለኝ የህወሀት የተጣባ ፖለቲካ፣ identity politics ሂሳብ አያውቅም። Identity politics ራስን በጣም አብዝተህ እንድትወድ ያደርጋል ከመጠን በላይ። በተለይ 50 ዓመት ምናምን ስትኖርበት በቃ ራስህን ልዩ ምናምን አድርገህ ታስባለህ። ሌላው ላይ ደግሞ othering ስላለው control ካላረከው፣ ሁሉም identity politics አይደለም እያልኩ ያሉት፣ አክራሪ polarized የሆነ identity politics ነው። ሌላውን ደግሞ በጣም ትንቃለህ፣ discount ታደርገዋለህ። So ቁጭ ብለህ ጦርነቱ ያተርፈኛል፣ ያዋጣኛል ወይ፣ አሸንፋለሁ እሸንፋለሁ ወይ ብለህ calculate ስታደርግ ሂሳቡ አይገባህም። ሌላው አንበሳ ሆኖ እያለ እንደ ጥንቸል ታየዋለህ። ለራስህ ጥንቸል ሆነ እያለ አንበሳ መስለህ ይታየዋል መስታወት ውስጥ ቆመ። So mislead ያደርግሃል እና ዝም ብሎ constant የማያቋርጥ source of chaos ነው። የግጭት፣ የንትርክ፣ የ conflict እንትን ይሆናል ሲሆን አይተነዋል። ሌላም ሀገር እኛ ማለት። So ህወሓትም ይሄ የተለማመደው ፖለቲካ calculated properly፣ በተለይ አሁን በዚህ ፖለቲካ ውስጥ ሙሉ በሙሉ ያደጉ፣ አሁን ትንሽ እድሜያቸው ከፍ ያሉ፣ established ከሆኑ በኋላ ወደ እንትኑ የገቡ ሰዎች አንዳንድ ጦርነቱ ያዋጣል አያዋጣም ወይ የተለያየ conversation ትሰማለህ። Completely በዛ ያደገው ሰው ደግሞ ጭፍን ነው። Even ከነሱ ውስጥ በጣም ትንሽ የሚባል ልዩነትም ቢሆን ማለት በጣም ትንሽ ልዩነት ነው። Seminal የሚባል አይደለም። የ tone difference ታይ ነበር እንትናቸው ላይ ማለት። So የ identity Politics፣ ይሄ የብሔር ፖለቲካ ራሱ structurally እና ህወሀት ደግሞ ህወሀት የብሔር ፖለቲካ ሲሆን አክራሪውን የብሔር ፖለቲካ የያዘ ፓርቲ ስለነበር እና ይህን ፖለቲካ ለረዥም ጊዜ ከ50 ዓመት በላይ practice ያደረገ ፓርቲ ስለነበር ለስህተት ዳርጎታል። ይሄ structural መዋቅራዊ ሁኔታው ነው ማለት አጠቃላይ ይሄ ጦርነት ያኔ ተወልዶ ያደገ፣ ከለውጡ በኋላ ተወልዶ ያደገ ሳይሆን ህወሀት አጠቃላይ እንደ ፓርቲ የሰራቸው genesis ኡን ነው። ከዛ በኋላ ግን የመጣውን ነገር ሰው እንግዲህ ህወሀት በ social movement ነው። Of course አልተወገደም፣ ራሱን ነው ራሱን ያስወገደው እንጂ ሪፎርም ነው የመጣው። ኢህአዴግ ውስጥ ለውጥ ተቀብሎ እንትን የሆነው እንጂ መወገድ አይደለም። ግን ምንድነው ይሄ የመጣውን ለውጥ ያልቀለበስኩት 97 ላይ እንደቀለበስኩት 93፣ 94 ላይ 93 ሙከራ ነበራል። 83 እንደዚህ የቀለበስኩት እነዚህ የለውጥ እንቅስቃሴዎችን ያኮላሸኋቸው በኃይል ነው፣ በጉልበት ነው። ይሄኛው በ social movement፣ በማህበራዊ ንቅናቄ የመጣ እንትን ስለሆነ በማላቀው ነው፣ በደካማ ጎኔ የመጣ እንትን ነው። So ለጊዜው ተሸንፌያለሁ። በጠንካራ ጎኔ እና በእነሱ ደግሞ ደካማ ጎን ከመጣሁባቸው ግን አሸንፋለሁ ብሎ strategy calculate ማድረግ ሞክሯል። ስሌት ሰርቷል። የሂሳብ ስሌት ሰርቷል። So በጦርነት ከሆነ አሸንፋለሁ፣ ጠንካራ ጎኔ ይሄን ያክል ጀነራል አለኝ፣ ይሄን ያክል ምናምን አለኝ፣ መሳሪያ አለኝ፣ ደግሞ እዛ ሰሜን ዕዝን ከመታሁት ምናምን ይሄን ያክል መሳሪያ አገኛለሁ፣ የእነሱን ይሄን ያክል ወታደር አፈርስባቸዋለሁ፣ structure ኣቸውን then እንትን አደርጋለሁ ብሎ calculate አድርጓል ማለት ነው። ሌላው እንትን ነው፣ narrate ያደረጉበት መንገድ ነው። አጠቃላይ even የሆነ ጊዜ እኮ ጦርነት አንፈልግም ቢሉም አይችሉም ነበር። አይተህ ከሆነ አርገውት አርገውት ስብሰባ ስብሰባ፣ ሰልፍ ሰልፍ፣ በቃ the genie was out of the bottle፣ ከመጠን በላይ እንትን ብሏል። Narration ኑ ሰማይ ነክቶ አንዳንድ ጊዜ ምንድን ነው አሜሪካኖቹ አፍጋኒስታን እንግዲህ የአሜሪካና የሶቪየት ህብረት Cold War ላይ በጣም ፍልሚያ የተደረገበት አካባቢ ነው። አፍጋኒስታን control ለማድረግ Indian subcontinent፣ ህንድን፣ ፓኪስታን እና እዛ አካባቢ presence ያስፈልጋሉ። ብዙ ፍትጊያ ተደርጓል እና ሶቪየት ህብረቶቹ ቀድሞ አሜሪካ እንትኖች ገብተው ነበር፣ አፍጋኒስታን ይዘው ነበር። እነ ኦሳማ ቢንላደንን አግዘው አሰልጥነው መሳሪያ ሰጥተው ነው ተዋግተው እንዲያስወጧቸው ያደረጉት። እነ ኦሳማ ልክ አሜሪካኖቹ እንትን ሶቪየት ህብረቶቹ እንደወጡ በአሜሪካኖቹ በሰጧቸው መሳሪያ against አሜሪካ እንትን አሉ ማለት ነው። So አንዳንድ ነገር control አታደርገውም፣ ራስህ ለመጠቀም ሞክረህ ይወጣብሃል። እና ህወሓት ከሄደበት ቀን ጀምሮ አሜሪካ የተመደቡ ጀነራሎች፣ ወታደራዊ አታሼዎቹ እየሰበሰበ እንትን እየሰበሰበ የተጣላቸውን ኃይሎች አለ አይደል 93 ምናምን ተከፋፍለው የነበረ እርቅ እያለ እየሰበሰበ ከዛ ወጣቱን ስቴዲየም ላይ እንትን እያለ በቃ በጣም በጥላቻ message ፌስቡክ ላይ ዲጂታል ወያኔ ብሎ በጣም በ hatred እንትን campaign እያደረገ ገባ። ሌላው ቢቀር እኮ አሁን እኛ ጋር ስታየው ብልጽግና ለምሳሌ አዲስ የቀረ እንትን ያለው matrix እኮ የለም። ብልጽግና የተመሰረተው ሶስቱ የኢህአዴግ ድርጅቶች ቀድሞ የነበሩ እና አምስት አጋር ድርጅቶች ናቸው። So minus ህወሓት ብቻ ነው እንጂ ያለው ሌላ outside force ራሱ አልመጣም። ሌላ ፓርቲ እንኳን አልተቀላቀለውም። አሁን ህወሓት በቃ የሚጠላው ፓርቲ እሱ ከገባ ሞት ነው የሚለው ፓርቲ እንኳን አልገባም እኮ። ህወሓት ግን የሞከረው ይኸውልህ የፌዴራሊስት ኃይሎች ብሎ ፍጹም በቃ እንደ ጠላት የሚያያቸው ብዙ ዓመት የገደላቸውን ያሰራቸውን ፓርቲዎች ነው፣ መሪዎች ነው ሰብስቦ የያዘው። እኛ ገባ የሆነ outside force ጨምረን ራሱ ህወሓትን አላስበረገግነውም። በዛ ላይ እኛ ጦርነት ምናምን ያሳሰብ ውጤት ነው፣ tool ህ ነው። Reformist፣ centrist ሰቡ reformist መደመር ምናምን የሚባሉ ነገሮች እንትኑ አይደሉም፣ ማንን ጋር የሚያጣሉ አይደሉም። ህገ መንግስቱ ህወሓት ቻምፒዮን ይላል። እሱን ትተህ ነው እውነት ነው አይደለም፣ እሺ ይሁን ባለው መሰረት ግን አይቀደድም ተባለ። በድርድር፣ በውይይት፣ በ national dialogue የትግራይ ህዝብ ህወሓት የሚሳተፍበት ማለት ነው። ጥሩ ነገር ይቀጥላል፣ የማይሆነውን ነገር ደግሞ ተስማምተን ነው የሚቀጥለው እንጂ እንደ በፊቱ አይቀደድም። ወሰንና ማንነት ምናምን በ national dialogue በህዝብ ውሳኔ ነው የሚሆነው። ህወሓት ዝም ብሎ ነው የወሰደው። አሁን ለምሳሌ እኔ የመጣሁበት ራያ አካባቢ ዝም ብሎ ነው የወሰደው፣ በጉልበት ነው የወሰደው። አሁን እንደዛ አይሆንም። ተሸንፎ እያለ ጦርነቱ ምናምን ምንድን ነው ያደረገው? አይ በሪፈረንደም ነው ገባህ? እሱ የሚያስበረግግ ሁሉ ነገር የሚያሳጣ legacy ህን በሙሉ የሚያጠፋ ነገር የለም በአስተሳሰብ ደረጃ ማለት ነው።
በተግባርም እንደዛ ነው። ፓርቲውን የመሰረትበት መንገድም እንደዚሁ። ህወሓት ስንት ፌዴራሊስት ያላቸው እኮ በጣም enemy ዎች ብሎ በቃ ህወሓት ስማቸው መስማት የማይፈልገው ፓርቲዎችን ሁሉ ነው የሰበሰበዋል። ሰልፉ አዲስ አበባ ሰልፍ ነበር እንዴ? አንድ ለውጡ እና በርታ ምናምን ነው against TPLF ሰልፍ አልነበረም። ሰልፎች ተካሂደዋል? አልተካሄዱም። ህወሓት ስንት ሰልፍ አደረገ መቀሌ ስቴዲየም ላይ? ይህ war መንገድ በጣም provocative የሆኑ ዝም ብሎ ሰልፎች አሉ። በጣም radical እንትኖች ናቸው messaging ኦች። ይሄ ወጣቱ ይዟቸው የሚወጣ message ኦችም የሚደረጉ ንግግሮችም speech ኦችም መሪዎቹ የሚያደርጓቸው speech ኦች ማለት ነው። እዚህ ላይ ግን contribute የሚያደርግ ደግሞ ሀገራዊ ሁኔታ አለ። ገባ የመጠራጠር national dialogue ፖለቲካ ባህላችን zero sum game ስለሆነ ህወሓትም የዛ ሰለባ ሆኖ ነው ገባ። ሌሎች የሚቀሰቅሱት ኃይሎች አሉ፣ የውጭ ኃይሎች አሉ። አጠቃላይ የፖለቲካ ባህላችን ስላልተቀየረ ህወሓትም ከራሱ በላይ ሌላ ግዙፍ የሆነ ፖለቲካ ባህል አለ፣ ሁላችንም ተጽዕኖ የሚያሳድር ነው። የዛ victim ም ነው። ውጭ ኃይሎችም አሉ። ያኔ መቀሌ አይተህ ከሆነ ያ ሁሉ ዲፕሎማሲ ሽርሽር ነበር። በቃ የአምባሳደር ያ ሁሉ ዝም ብሎ አይደለም የሚካሄደው፣ አይዟችሁ ምናምን ነበር። So ለስህተት ዳርጓቸዋል ማለት ነው። ስህተቱ የራሳቸው ብቻ ሳይሆን የራሳቸው significant ስህተት አለ። ይህ ሁሉ ያልነው structural እና የጦርነት ወቅት ጊዜ ነበር develop ያደረጉት። ከዛ ፖለቲካ ባህል ደግሞ ይጨምራል፣ then foreign actors ይጨመሩበታል። ወደዛ ደረጃ ደርሷል። አሁንም ግን እድለኛ ነው ህወሓት እኮ by the way። ደርግ ከህወሓት ተዋግቶ ሲጨርስ ምንድን ነው የሆነው? በቃ disfigured ሆነ። ፓርቲው ተከለከለ፣ መሪው ሸሸ፣ እንትን አለ። አሁን እኮ ፓርቲው በምርጫ ቦርድ process ምናምን አልፎ ስሙን ይዞ ምናምን ያ ሁሉ ነገር እንዳልሆነ ሆኖ የእነዚህ ወሰንና ማንነት በሬፈረንደም ተወስኖ ከዛ national dialogue ውስጥ አሁንም የፈለገው መሆን ይችላል። Coalition መስርቶ ለመንግስትነት ኢትዮጵያ ውስጥ መንግስትነት ትግራይ ውስጥ መወዳደር ይችላል። እዚህም ብዙ ነገር እድል አለው ማለት ነው። After all that devastating war ከጦርነት በኋላ by the way ብዙ ጊዜ American Civil War ይኸው መሰረታዊ ነገር ነው የተቀየረው። North ና South እንትንስ የራሻ የአረብ እስራኤል የ6 ቀን ጦርነት ይኸው ሁሉን ነገር ነው የቀየረው። እስራኤል ግን እዛ አሁን እኛ የጦርነቱን ያክል normal የጦርነት የሚኖረውን consequence እንዲኖረው አላደረግንም። In the interest of peace ማለት። So ከጦርነቱ በፊት የእኛ peace commitment ነበረ። በአስተሳሰባችን ምክንያት በተከተል በጦርነትም የ interest ማሳኪያ ስለሆነ እኛ የትኛውን ፍላጎት ለማሳካት ነው ጦርነት የምናስገባው? ጦርነት ይጎዳን ካልሆነ እንጂ ይጎዳን ከሆነ እንጂ አይጠቅምንም ነበር። አመለካከታችን የጦር እንትን አይደለም፣ የጦርነት አይደለም። አስተሳሰባችን የጦርነት አይደለም። Interest ኣችንም ጦርነት እንትን አይልም። በተግባር ያካሄድነውም ነገር ሰሜን እዝ ሲጠቃ ገባን እንጂ በተግባርም ማለት ነው። ህወሓት ግን structural condition አለ የራሱ። ከዛ ከጦርነት በኋላ የተከተላቸው እንትኖች አሉ። ከሁሉ በላይ ደግሞ ገባህ እነዚህ ሰዎች መሪዎች ቅድም እንዳልኩት መለስ የድርጅቱ strategic thinker ነው። He's no longer there። መወሰን strategically አስበው የሚያዋጣውን properly calculate ማድረግ አይችሉም። ዝም ብሎ እንትኑ ሆይሆይታው ሙቀቱ ነዳቸው ማለት ነው። So ያ ሁሉ ኪሳራ ምንም ማንም benefit ያላደረገበት ማንም አይጠቀምበት የጋራ ጥፋትን የወለደ ጦርነት ተስተናገደ ማለት ነው። So I hope ህወሓትም ትግራይ elite ኦችም ይህን what happened ቁጭ ብሎ አስቦት self correction capability እንዲኖራቸው፣ ትግራይ ከህወሓት መፈጠር በፊት እንደነበረችው፣ ህወሓትም ተፈጥሮ እያለ መሀል ላይ እንደነበረችው የተለያዩ ፖለቲካ አስተሳሰብ ያሉበት፣ የተለያዩ ፓርቲዎች ያሉበት፣ የተለያዩ civil society ያለበት፣ የተለያዩ አስተሳሰብ private sector ያለበት፣ ከሁሉም ሀሳብ እየተውጣጣ ክልሉንም ለሀገርም ልማት contribute የሚያደርግበት situation ተፈጥሮ አንዱ ስህተት አለው ሲል ሌላው ስህተቱን የሚያርምበት ነው የሚልበት environment ነው የሚያስፈልጋትና ግን ያ reflection ይጠይቃል። አሁን ከቆም ብለህ ዝም ብለህ በጥፋት ላይ ቱ ሮንግስ ካኖት ሜክ ዋን ራይት ነው። ስህተት ሲደመር ስህተት ትክክል አይሆንም። የስህተት ክምር ነው የሚፈጥረው እና ይሄን ለማድረግ ማሰብ ይጠይቃል። Critically ማሰብ፣ የመጣህበትን መንገድ በድፍረት ራስህን መተቸት፣ በራስ ላይ መጨከን ከባድ ነው። እሱን አድርጎ አሁን ዝም ብሎ እንደ ጎርፍ ከመሄድ bandwagon ከመሆን ያን አስቦ ቢያደርግ ይሄ ነገር እንዲያውም እድል ሊሆን ይችላል። ከዚህ ቀደም ፓርቲውም ህዝቡም ያላጋጠመውን እድል ያላየው ነገር መጥቶ በሰላም በምናምን prosper አድርጎ የኢትዮጵያ ብልጽግና ምንጭ የሚሆንበት፣ ከራሱ ክልል አልፎ ለሌላውም የሚሆንበት እድል አለ። ያ እድል ግን መሪዎች ይጠይቃል። ትክክለኛ መሪዎች ይጠይቃል። ከተለመደው መንገድ ለመውጣት የድፍረትና ፍላጎት ያላቸው እና ለዛ የሚያበቃ እውቀት ያላቸው ሰዎች ይፈልጋል። Leadership ይጠይቃል ማለት ነው።
አሁን different sounds እየሰማን ነው። ተስፋ ይሰጣል።
የሆነ እንትን አለ፣ ግን ወደዛ level ያደገ አይደለም። ከሁሉ በላይ ህዝቡ ላይ ያለው ነገር ተስፋ ይሰጣል። እኔ ሳየው
ዲያስፖራ elite ጋርስ?
ተስፋ ዲያስፖራውም ላይ የሆነ ይኸውልህ ትንሽ premature ነው አሁን መናገሩ። እንደገና ስንናገርም እንዳንዘጋው at least ሰላም በመፈለግ ላይ difference ያለ ይመስላል። ሰላም መፈለግ ላይ፣ ሰላም ይሄን ፕሪቶሪያ agreement maintain ማድረግ ላይ፣ አስጠብቆ መቀጠል ላይ ያለመቀጠል ላይ ልዩነት የሚመስል ነገር አለ። At least you can say that። ያ ግን አጠቃላይ ሰላም ለትግራይ ያለው value፣ ትግራይ ህዝብ የሚገባው ምንድን ነው? ትግራይ ህዝብ ኢትዮጵያ ውስጥ ምን አይነት ሚና ይኖረዋል? ልዩነት እንዴት እንፈታለን? የትግራይ ህዝብ አቅሞች ምንድን ናቸው? የትግራይ ህዝብ በተለያየ civil society፣ የተለያየ ፓርቲ አያስፈልገውም ወይ? ህወሀት ወይ ሞት የሚባለው ያስፈልጋል? መሰረታዊ reflections ማለት ነው። አልሰማም እንደዛ አይነት። Of course natural ነው። የመጀመሪያ እዚች ላይ ያለች እያደገ እየሰፋ ሄዶ ይሄ የትግራይን ህዝብ የሚመስላቸው ልዩነት ትግራይን ያዳክመዋል ብሎ ነው የሚያስቡት። ልክ አይደለም። ልዩነት ትግራይን ነው የሚያጠናክረው። ልዩነቱ የሚስተናገድበት መንገድና የሚራመድበት መንገድ ነው። ሰላማዊ እስከሆነ ድረስ፣ ለሰጥ አገባ፣ ለውይይት፣ ለክርክር ብቻ፣ በዛ ዙሪያ ብቻ የሚደረግ እስከሆነ ድረስ ይጠቅማል እንጂ አይጎዳም።